እግዚአብሔር አደረገ ተብሎ እግዚአብሔር እንዲነገር እግዚአብሔር ፈለገ። ወገኖቼ እግዚአብሔር ምልክት ይፈልጋል። ምልክትን ይፈልጋል። ባደረገልን ጊዜ ክብር ልቀቅ እንድናደርግለት ይፈልጋል። እግዚአብሔር በዚያ መታወቅ ይፈልጋል። መሰማት ይፈልጋል። እግዚአብሔር መነገር ይፈልጋል። በእኔና በእናንተ ሕይወት እግዚአብሔር መተረክ ይፈልጋል። ክብር ለእርሱ ይሁን።
አሜን።
አይገርማችሁም? ብዙ የሚተርኩ እልፍ አእላፎች እያሉት ተራሮች የሚተርኩ ሆነው ውሃው የሚተርከው የሚናገረው ሆነው ግን እግዚአብሔር ከኔና ከእናንተ ፈለገ። እኔና እናንተ ነው የሚያሻግረው። ስለ እኔና ስለ እናንተ ነው ሁሉንም የሰራው። ስለዚህ አሻግሮን ደግሞ መታወቅ ፈለገ። እግዚአብሔር መታወቂያ ሌላ የለውም፣ እኔና እናንተ ነን። በእርግጥ እናንተ ባታከብሩት እግዚአብሔር ድንጋይ ያከብረዋል። እንዲህ አይደል ያለው ጌታ ኢየሱስ? ሁሉ ዝም ሊሉ ይችላሉ፣ ችግር የለም። እነሱ ዝም ቢሉ ምስጋና ሊሰው የሚችሉ ከነዚህ ድንጋዮች ከምታዩቸው ነጭ ከሆኑ ከገረጡት ከዛ ከእስራኤል ድንጋይ መካከል ዜማ ይወጣልኛል አለ። ነገር ግን ምልክት ይፈልጋል። እግዚአብሔር እንደሰራ የምናሳይበት ምልክት። በሕይወታችሁ ስንት ምልክት አቆማችሁለታል? ስንት መታሰቢያ ያላችሁ ነው? ሁሉ ጠፍቶባችኋል። ሁሉ ተረስቶባችኋል። ዛሬ ግን እግዚአብሔር ምልክት ይፈልጋል። ምልክትን ይፈልጋል። ክብር ለእግዚአብሔር ይሁን። ስለዚህ ነው ምልክትን እፈልጋለሁ፣ ምልክቴን አስቆሙልኝ ሲል ተናገረ። በዚሁ በመጽሐፍ ቅዱሳችን በዳንኤል መጽሐፍ ላይ እንደምናይ እንዲህ አለ ንጉሡ፣ ሁሉ ተገዛለት፣ እንደ ልቡ ሆነ፣ በሄደበት ሁሉ ርስት እያገኘ ከዚያ ባቢሎንን ቆንጆ አድርጎ ሰራት። የምታምር ከተማ ሆነችለት፣ ደስታ ሆነለት፣ ፈንጠዝያ ሆነለት። ከዚያ በኋላ እንዲህ አለ፣ አቤት አለ። ወጣና በከፍታ ላይ ተራራ ላይ ሆኖ ሲመለከት በዚያ በቤተ መቅደስ ባለው በቤተ መንግስቱ ሆኖ ሲመለከት በጉብታው ላይ ሆኖ ሲያዩ ከተማዋ ታምራለች። አቤት ይቺ ከተማ ለጽናቴ፣ ለክንዴ ብርታት፣ ለግርማዬ የሰራዋት የኔ አለ። አይገርምም? ለካ እግዚአብሔር በሁሉም ሰፈር ነው ምልክት የሚፈልግ። በሁሉም መንደር ምልክት ይፈልጋል። እኔ የሚለውን ሰው ሊያዋርድ ይፈልጋል። ያን ጊዜ እንዲህ አለው፣ ማኔቴ ቄልፋሬስ ብሎ ጻፈለት። ምንድን ነው ይሄ? ወገቡ ተፈታ፣ ቋንቋው ሳይገባው ንግግሩን ሳያውቅ ምን ማለቱ እንደሆነ ሳይረዳ ጉድ ፈላ። ይህንን የሚተረጉምልኝ ሰው ተብሎ ሲፈለግ ያ ምስጢርን በሚገልጥ በእግዚአብሔር የሚታመን የእግዚአብሔር ባሪያ ከሱ ጋር አለና መጣና እግዚአብሔር አለ ናቀህ። ለምን? የኔ ስላልክ ምልክቱን ለአንተ ስለወሰድህ። ወገኖቼ በመንገዳችሁ ፊት ምልክትን ለራሳችሁ በማድረግ ከእግዚአብሔር ፊት እንዳትናቁ ተጠንቀቁ። ማስጠንቀቂያ አለኝ ያለኝን ብዬ ቦርድ ስለሚመቸኝ ምልክታችሁ ማን ነው? ምልክታችሁ ምንድን ነው? እጄ የሰራት ክንዴ ያበረታት የኔ እጅ፣ የኔ ብቃት፣ የኔ እውቀት፣ የኔ ጥበብ፣ የኔ ችሎታ የምትሉት ነገር ይኖራችሁ? ምናልባት በአገልግሎታችሁ እኔ እኮ እኔ ካለው የኔ ጸልዬ እኔ እንዲህ ሰብኬ እኔ ተናግሬ እንል ይሆን? ምልክቱ ለራሳችን ተወስዶ ይሆን? እግዚአብሔር ችግር የለበትም። ፊቱን መለስ ያደርጋል። ወደ ትሑታን ይመለከታል። መንፈሱን ወደሚያንቀጠቅጥ ይመለከታል። ለዚያ ክብርን ይጨምራል። ድንገት እግዚአብሔር እንዲህ ባለ ቃል የመጣው ሳንነጥቀው እንድናከብረው የፈለገው ጉዳይ አለ። በሕይወታችን ሊጨምርልን የሚፈልገው ነገር አለ ማለት ነው። የሚጨመር ነገር አለው ስናከብረው። ለዚህ ነው ዳዊት እንዲህ አለ፣ እኔ አንድ ነገር እፈልጋለሁ፣ ምልክትን በእኔ ላይ አድርግ። ለምን ሲባል ምልክት የምታደርግልኝ ጠላቶች አይተው እግዚአብሔር የረዳው እንዲባል ስለምፈልግ፣ አንተ በእኔ ላይ ምልክት አድርግ፣ እኔም ለአንተ ምልክት አቆማለሁ። በዘመኔ ሁሉ ይሄ ይሆንልኛል፣ በዘመኔ ሁሉ ናፍቆቴ ይሄ ነው። ምን ማድረግ? ለእግዚአብሔር ምልክትን ማቆም። ይህንን ሁሉ ያደረገ እግዚአብሔር ነው። ስለዚህ ነው ዳዊት በሄደበት ዘመን በሙሉ እንዲህ ይላል፣ እኔ ማን ነኝ? ኧረ ቤቴ ምንድን ነው? እኔ የማልጠቅም ነኝ። እኔ እኮ እንዲህ ነኝ። ከእናቴ ማህፀን ጀምሮ በኃጢአት የተወለድኩ ነኝ። ከከብት እረኝነት አነሳኝ ብሎ ማንነቱን ያሳየዋል። እኔ እኮ ንጉሱ ጎልያድን የመታው አይደለም የሚለው። ይህ አይደለም የሱ ስም፣ የሱ ዝናና ክብር እሱ አይደለም። ናፍቆት ምንድን ነው ሲባል የሚናገረው ናፍቆት አለው። የእግዚአብሔርን ቤት መመልከት፣ መቅደሱን ማየት፣ ክብሩን ማየት፣ ደስ የሚያሰኘውን መመልከት፣ ያ ነው ናፍቆቴ። ለእኔ ትውስታ እሱ ነው። በእኔ በተሰራው ሁሉ እሱ እንዲከብር ነው የምፈልገው። ወገኖቼ እግዚአብሔር ዛሬ አንድ ነገር ቢያደርግላችሁ ምን ልታደርጉት ነው የምትፈልጉት? ምን እንዲሆንላችሁ ትፈልጋላችሁ? ስማችሁ፣ ዝናችሁ፣ ታሪካችሁ ነው ወይንስ ለተከበረው ጌታ የሚገባውን መስዋዕት ማቅረብ? ምልክቶቻችን የት ናቸው? ብዙዎች እንዳስመረሩት ዛሬም እየሄድን እየረሳን አስመርረነዋል። ቆም ብለን ምልክታችንን እናስብ። ትላንት ያደረገ እግዚአብሔር ዛሬም የታመነ ነው። ከዚህ በኋላ ስትወጡና ስትገቡ እንዲህ ነው የምትሉታል። ማክራባ ጋዳ ባዲያስ እሺ፣ እንተወዋለን፣ እንተወዋለን። ክብር ለእግዚአብሔር ይሁን። ምልክትን በእኛ ከኛ ይፈልጋል እግዚአብሔር። ምን ሊያደርግ? ሊያስመልጠን፣ ደግሞ እሱ አምላክ እንደሆነ ሊታወቅ፣ በስራችን ሁሉ በነገራችን ሁሉ እግዚአብሔር አምላክ እንደሆነ መሰማት ይፈልጋል። እግዚአብሔር ጌታ እንደሆነ መታወቅ ይፈልጋል። መታወቂያችን እግዚአብሔር እንዲሆን ይፈልጋል። ትላንት ያደረገልን ለዛሬ የከበረ ስለሆነ፣ ትላንት ያደረገልን ለዛሬ ብቃቱን ስለሚያሳየን እግዚአብሔር አምላክ እንደሆነ እኛ ይኸውና ምልክት እንድንለው እግዚአብሔር ፈልጓል። ለነዛ ለሚረሱ ለእስራኤላውያን ከዚህ በኋላ ለልጆቻችሁ፣ ልጆቻችሁ ለልጅ ልጆቻችሁ እንዲህ እያደረገ ለትውልድ ሁሉ ምልክት እንዲቆምልኝ ይፈልጋለሁ። እኔ የሰራሁት ስራ እንዲታወቅ እፈልጋለሁ አለ እግዚአብሔር። እናንተ የሰራችሁት አንዳች ነገር የለም። ስለዚህ ነው ምንም አልጠቅምም በሉ የሚለው ሐዋርያው ጳውሎስም። ምናልባት የሰራችሁ ቢሆን እኔ እኮ የማልጠቅም ነኝ ስትሉ ለሚጠቅመው ለእግዚአብሔር ክብር ልቀቁ። ለእግዚአብሔር ክብር ስንለቅ እግዚአብሔር የበለጠ ስራ ይሰራል። እግዚአብሔር ትላንት ያደረገላችሁ ለዛሬ ሕያው የሆነ ምስክር ነው። ምስክርነቱን በሙሉ አጥፍታችሁ ከሆነ እንደገና ወደኋላ እንድትመለሱ እግዚአብሔር ይፈልጋል። በሕይወታችሁ ምን አድርጓል? በዘመናችሁ ምን ሰርቷል? ትላንት አድኗችሁ ከሆነ ዛሬም ያው ነው። ትላንት መጥቶላችሁ ከሆነ ዛሬም ያው ነው። ትላንት ፈውሷችሁ ከሆነ ዛሬም ፈዋሽ ነው። ትላንት ደርሶላችሁ ከሆነ ዛሬም ደራሽ ነው። ትላንት አጥግቧችሁ ከሆነ ዛሬም ያጠግባል። ግን ምልክቱ ከሌለን ትውስታው ይጠፋብናል። ለዚህ ነው ብዙ ጊዜ ቆም ብለን እንዲህ ብለን የምንናገር እግዚአብሔር ትቶኛል፣ ረስቶኛል የምንል ልክ እንደ ያዕቆብ። በኢሳይያስ መጽሐፍ ምዕራፍ 40 ላይ እንዲህ አለ ነው የሚለው እግዚአብሔር። እግዚአብሔር እኔ ረስቶኛል፣ ፍርዴ ከአምላኬ ተወግዳለች፣ የት እንዳለው እግዚአብሔር አያውቅም አለው። እንዴ እግዚአብሔር መጣና እንዴ ምን ነካ? ረሳህ ወይ? ማን እንደሆንኩ ጠፋብህ ወይ? አላወክም ወይ? አልሰማህም ወይ? ትላንት ያደረግኩልህን ዛሬ እንዴት ረሳ? ያው እኮ ነኝ እኔ። እግዚአብሔር ያው ነው ነው የምላችሁ። እግዚአብሔር ዛሬም ፊቱን አልቀየረም። ዛሬም አደራረጉን አልለወጠም። ዛሬም በመካከላችን በክብር አለ። ምልክቱን አንሱት። ትላንት የሆነላችሁን አውጡት። ትላንት ያደረገልን ዛሬም እንዲሰራ ምልክታችን እግዚአብሔር ሕያው ነው።
አሜን።
አልገባችሁም? ኧረ እግዚአብሔር ሕያው ነው።
አሜን።
ትላንት ያደረገ ዛሬም ይሰራል። ቅድም እህቴ ስትናገር ነበር፣ በወሩ መጀመሪያ ይሄን ያክል ብር ያስፈልገናል አለን። ወሩ አለቀ። ምን ሆኖ ተከፍሉ ደግሞ አሁንም ለዚህ ወር ያስፈልጋል እና ይቀጥላል፣ ይቀጥላል ነው የምላችሁ። እግዚአብሔር ይቀጥላል፣ በማድረግ ይቀጥላል።
አሜን።
አያቆምም እግዚአብሔር።
አሜን።
እኛ ምልክቱን ስናነሳበት ግን ያቆማል። ምክንያቱም ብቻችንን ከሮጥን፣ ጉዳዩ የኛ ከሆነ፣ ነገሩ የኛ ከሆነ፣ በጉዳያችን ላይ ጣልቃ እናስገባም ካለ፣ በቂ የሆን ከመሰለን ይመጣል እግዚአብሔር።